ህወሓት ትግራይ ውስጥ ስልጣንን እንዴት እንቆጣጠራለን በሚል እርስ በርስ ሽኩቻ ነበረ። ማን ምን አደረገ፣ ማን ከማን ጋር ተባበረ በሚል ሰፊ ግምገማ ውስጥ ነው የገቡት። So ነባራዊውን እውነታ እንታገልለታለን ያሉትን ነገር እሱን set aside ወይም ወደ ጎን በመተው አሁን ዋነኛ ትኩረታቸው የሆነው የስልጣን ክፍፍልና የስልጣን ጥርቅም ነው። ጦርነቱን በፊት ትግራይ ላይ መሰረታዊ የሚባል ለውጥ አልመጣም። የክልሉ ገበሬ፣ እርሻው የመሳሰሉ ጉዳዮች ተረጂ አድርጎ ነው ይሄ 2 ወር በሙሉ ለስልጣን ክፍፍል ሲደረግ ነበር የኖረው እንጂ ምን ያክል ተረጂዎችን እንደግፍ፣ እርዳታ የሚገባበትን መንገድ፣ አሁን ከፌዴራሉ ጋር እርቅ ተፈጽሟል፣ የሰላም ግንኙነቶችን እንዴት እንጀምር፣ እንደዚሁም ደግሞ በቂ አቅርቦቶች መደበኛነት እንዲጀመር፣ normalization እንዲጀመር፣ ገበሬው ማዳበሪያ የሚያገኝበትን፣ አዳዲስ ቴክኖሎጂዎችን የምንጠቀምበትን አውድ እንፍጠር ተብሎ mobilize በማድረግ በጦርነቱ የተፈጠረውን የዚህ የዳያስፖራ አንድነትን ወደ ልማት እንዴት እንቀይረዋለን በሚል ምንም ውይይትም እንትንም የለም። ያለው ምንድነው? በሁለቱ መካከል ስልጣን ነው። ስልጣኑን ማን ይቆጣጠረው በሚል እሰጥ አገባ ውስጥ ነው የተደረገው። ጦርነቱ ላይ ያለ ባንኮች ይከፈቱ፣ የኤሌክትሪክ ኃይል ይዘርጋ የሚል ሰፊ ጥያቄ ነበር። በዲያስፖራው ጩኸት ሲደረግባቸው የነበሩት እነዚህ ናቸው። አሁን እያገኘ ነው ወይ? Of course ፌዴራል መንግስቱ ከፍቶ ሰጥቷል ብዙ ነገሮች። እዛ ባለው የትግራይ አስተዳደር ግን operate ተገቢውን የሆነ በአቅማቸው ልክ operate እንዳያደርጉ በሁለቱ ጥል ምክንያት ተዘግቶባቸዋል።